ከታዲያስ አዲስ።
You live. I'm free again.
እያደመጣችሁ የምትገኙት ታዲያስ አዲስን ነው። እስከ ሌሊት 7 ሰዓት ድረስ አብረናችኋለን። ፍራሽ ፋብሪካው እንግዲህ ዓለም አቀፍ በጣም ታዋቂ ዘፋኝ ነው። በሱ ማስታወቂያ አሰርቷል እና ፍራሽ ፋብሪካው ራሱ ማን ነው?
አቀንቃኙ ፍራሹ ላይ ተንደባሏል።
እሱ ሳይሆን ፍራሽ ፋብሪካው መጀመሪያ ማን ነው? ከናይጄሪያ ነው፣ ከኢትዮጵያ ነው ወይስ ከየት ነው?
ዓለም አቀፋዊ ነገር ከተባለ እንግዲህ ብዙ ጊዜ ዓለም አቀፋዊ አርቲስቶች አቀንቃኞች ያሉት ወይ ናይጄሪያ ነው ወይ ደግሞ ሴኔጋል ነው አዎ፣ ዓለም አቀፋዊ አሉን እኮ ተወሰኑ አሉን።
ወይ ኢትዮጵያም ነው እንዴ? እንዴ
በአቀንቃኝ ደረጃ ግን አስቴር አወቀ ዓለም አቀፍ፣ ጋሽ ማህሙድ።
ጋሽ ማህሙድ እንደዚህ ስትል እነሱ ናቸው የሚመጡልህ።
ግን ጋሽ ማህሙድ ለፍራሽ ማስታወቂያ በጣም ትንሽ ይከብዳል። ጋሽ ማህሙድ አሁን የፍራሽ ማስታወቂያዎችን በአጠቃላይ ሲሰሩ የምናያቸው ወጣቶች ናቸው በአብዛኛው።
አዎ፣ ወጣቶች፣ ቆንጆ ሴቶች።
አዎ፣ እነሱ
እነሱ ናቸው የሚሰሩት።
ይሄ ፍራሽ ፋብሪካ ግን ዓለም አቀፋዊ እውቅና ያለውን አቀንቃኝ እንደውም ምንድን ነው ያለው ይህ አቀንቃኝ እንዲህ አይነት ምርቶች አፍሪካውያን እንግዲህ ተጠቃሚዎች ወደ ቻይና ሄደው ከሚጭኑ ለምንድን ነው አፍሪካ ከአፍሪካ የማይገበየው ሁሉ የሚል ሀሳብ አለውና ምናልባት የፍራሽ ንግድ ውስጥ ይገባል ተብሎ ይጠበቃል።
ፍራሹን ሲያየው
በጣም እኮ አስቸጋሪ ነው።
ደስ ይላል። አሁን አትነግረንም?
እኔ ካንጋሮ እያልኩ ሰራለሁ ብዙ ጊዜ እና
ስንት አመት ግን በነገራችን ላይ?
አንድ 15 አመት ሆነው አሁን ካንጋሮ በጣም አዎ።
ምንም ማስታወቂያ ሳይቀየረ።
እና አንድ ቀን ከውጭ የመጡ ሰዎች ነበሩና ከእነሱ ጋር ዞር ዞር እያረኳቸው ከሌሊቱ 10 ሰዓት አካባቢ ይመስለኛል ብቻ የሆነ መሸታ ቤት ከአንድ ሰካራም ጋር ተፋጠጥኩ እና ምን ቢለኝ ጥሩ ነው፣ በምን ሰዓት የተኛ ነው ፍራሽ የምታስተዋውቀው?
መሽቶ አረፍ ሲሉበት።
አዎ፣ የለ እኔ እኮ ተኝቼ እና ሁሌ እንደዛ ነው የመሰልኩት። በምን ሰዓት እየተኛ ነው አንተም ለፍራሽ አስተዋዋቂ? ምናልባት ይህም ከዚህ ጎን ለጎን ይታይልኝ ለማለት ነው። ዝነኛው አቀንቃኝ ኤኮን እንግዲህ ባሳለፍነው ሳምንት እዚህ መጥቶ ባለፈው ሳምንት የታዲያስ አዲስም እንግዳ ነበረ። እንግዲህ ኤኮን በአጋጣሚ ሬምቦ፣ ሬምቦ ማለት ቀስተ ደመና ፍራሽ ፋብሪካን ምርቱን ያያል። ምርቱን የሚያየው ምንድን ነው? በአጋጣሚ እንግዲህ በተለይ የቀስተ ደመና ፍራሽ ፋብሪካ ባለቤት አቤሴሎም ይደጎ
ነፍሳቸውን ይማሩ ነው።
አዎ፣ ልጃቸው ባቢ ነው እንግዲህ ጉዳዩን ከኤኮን ጋር በመነጋገር ምርቱን ያሳየዋል ማለት ነው። እንዴ ይሄ ኢትዮጵያ ውስጥ ነው እንደሚመረተው ነው ያለው።
ፍራሹን አይቶት።
ፍራሹ ነው እንዴ ይሄ እዚህ ይመረታል? አዎ በቃ በዚህ በጣም ይመሰጣል። እንደ ዋጋ እንነጋገር በቃ። ኤኮ ምንድን ነው ያለው? እንዲህ አይነት ፍራሾች ኢትዮጵያ ውስጥ የሚመረቱ ከሆነ ለምንድን ነው ሴኔጋል፣ ናይጄሪያ ምናምን እዚህ አፍሪካ ከአፍሪካ ለምን የማይገበያየው የሚል ጥያቄ ያቀርበዋል። እንደዛማ እንዲሆን እንደ አንተ አይነት ሰው ማስታወቂያውን ቢሰራ እኮ ጥሩ ነው።
ያስፈልጋል።
አይ ብልጥ ነው ባቢ፣
ቀስ ብሎ በጣም ብልጥ ነው።
ይሄኔ ታዋይ ለምን አልሰራልህም? ልሰራልህ እችላለሁ፣ ምን ችግር አለ ይለዋል። መቼ እዛው ላይ
በአንድ አፍ።
በአንድ አፍ። ከዛ ተያይዘው እንግዲህ ምርቱም አለ፣ ሌሎችም ተጨማሪ ምርቶች ይይዙና ተያይዘው ወደ ኩሪፍቱ ይሄዳሉ። ደብረ ዘይት እዛ ይሄዳሉ። ማስታወቂያው እዛውም ተቀረጸ፣ ፎቶም ተነሳ። ከዛ ጎን ለጎን ደግሞ እዚህ በሚገኘው የቀስተ ደመና ፋብሪካ shop ውስጡም ሲገዛ ምናምን ማስታወቂያ ፎቶዎች አሁን በቅርቡ ይለቀቃሉ። ምንድነው ኤኮን ከአንዲት ሕፃንና ከአንዲት ሴት ጋር ሆኖ ቤተሰብ ማለት ነው ላፕቶፕ ይዞ በሬምቦ ፍራሽ ላይ ተኝተው
በሰማያዊ ፍራሽ ላይ ተኝተው በደንብ
ሲያወሩ ሲዝናኑ የሚያሳይ ነው። እንግዲህ ይሄ ማስታወቂያ ተቀርጿል፣ ፎቶም ተነስቷል፣ በቅርቡ ይለቀቃል። ከዚህ ጋር ነው እንግዲህ ሮዚንም ባቢንም ክፍያን በተመለከተ እንዴት ነው ብዬ ጠየኳቸው።
ዋናው ጥያቄ።
አዎ፣ የነጻ ያህል ምክንያቱም
ኤኮን ተገኝቶ መቼስ ለእኔ የሚመጥነኝ ይሄ ነው ቢል ምናልባት በጣም ብዙ ብር ሊሆን ይችላል።
ስለዚህ ያለው አማራጭ ምንድን ነው? የመረዳዳት በቃ almost የነጻ ያህል ነጻም ሊባል በሚችል ክፍያ ነው፣ ቁጥር ባይጠራም ማለት ነው። እና ይህ እንግዲህ ሬምቦ ቀስተ ደመና ስፖንጅ ፋብሪካ እንግዲህ አፍሪካዊው ዓለም አቀፋዊ አርቲስት ማስታወቂያ ሰርቶታል። በነገራችን ላይ ዓለም አቀፋዊ አርቲስቶች ለኢትዮጵያ ፋብሪካዎች ማስታወቂያ ሲሰሩ ኤኮን የመጀመሪያ አይደለም።
ከዚህ በፊት ማን አለ የምታስታውሰው?
እስኪ በደንብ አስቢ።
ኃይሌ።
አቀንቃኝ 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 በሚለው ውስጥ ኃይሌ እኔ አልበም እንዳለው አላውቅም።
ግን በጣም በሚገርም ሁኔታ ማክስ ፕሪስት የሚባለው አቀንቃኝ ማክሲ ፕሪስት ከአሁን በፊት ኢትዮጵያ በመጣበት ወቅት የጃማይካ ጫማን ማስታወቂያ ሰርቶ ነበር።
አሃ፣ አስታውሰዋለሁ መሰለኝ። ረጅም ጸጉር።
ረጅም ጸጉር።
አስታውሰዋለሁ መሰለኝ።
እንግዲህ አሁን ሁለተኛው ያደርገዋል ማለት ነው።
በግድ አጠጋጋው።
ያኛውም ዘፋኝ ነው፣ ዓለም አቀፍ ዘፋኝ ነው።
ግን የኤከን ደስ ይላል እንዴ! ኤከን የቀስተ ደመናን ፍራሽ ማስተዋወቁን በራሱ ምናልባት ሌሎች ደግሞ ዓለም አቀፍ የዜና አውታሮች ይሰሩታል ብዬ።